Hi beloveds፣ እንዴት ናችሁ? ደህና ናችሁ ሆይ? ጌታ ኢየሱስ ይባረክ። እኔ ደህና ነኝ። እስቲ ዛሬ አጭር የሆነች መልእክት ከእናንተ ጋራ ለመነጋገር ነው የመጣሁትኝ። በውስጤ ላይ አንድ ነገር እየተመላለሰ ስለሆነ ያን ነገር ከእናንተ ጋራ share ማድረግ ስለፈለግኩኝ ነው እዚህ ያለሁትኝ እና I think አሁን በማወራት ነገር እንደምትባረኩበት አስባለሁኝ። Share ብታደርጉት ደስ ይለኛል፣ ለሌሎች እንዲደርስ ይህንን live። ምንድን ነው መሰላችሁ ዛሬ ላወራችሁ የፈለግኩት ነገር በተጠራንበት በዛ ልክ እንገኝ የሚል ሀሳብ ነው ማስተላለፍ የፈለግኩትኝ። ምን ለማለት ነው መሰላችሁ? እግዚአብሔር በሕይወታችን ላይ ትልቅ ነገርን አስቦ፣ እግዚአብሔር ለ nation ጠርቶን፣ እግዚአብሔር ታላቅ ነገርን ከኛ ሕይወት ውስጥ ሊያወጣ፣ ለብዙ nation በረከት ሊያደርገን፣ ብዙዎችን በክርስቶስ ኢየሱስ ለመማረክ እግዚአብሔር ለታላቅ position፣ ለታላቅ ነገር እግዚአብሔር አጭቶን ግን cheap ቦታ ላይ፣ የማይሆን ቦታ ላይ በመገኘት ያንን የእግዚአብሔርን አጀንዳ ከህይወታችን ላይ ማጉደል፣ ከዛ አጀንዳ መጉደል፣ ያ አጀንዳ በህይወታችን ውስጥ እንዳይፈጸም እንቅፋት እንሆናለን ብዙ ጊዜ ላይ። እና ዛሬ እግዚአብሔር በጠራን በዛ ጥሪ ልክ መገኘት አለብን። ምክንያቱም ያ ጥሪ እግዚአብሔር በእኛ ውስጥ ያየው፣ እግዚአብሔር በእኛ ውስጥ ሊሰራው ያለው ያ ነገር የኛ ማንነት ነው። እግዚአብሔር ያ በእኛ ህይወት ውስጥ ሊሰራ ያለ ነገር ሲወጣና ያ ነገር ሲገለጥ የኛ ማንነት ነው የሚሆነው። ሁሉ የሚያውቀን በዛ ማንነት ይሆናል። ሁሉ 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 እኛን የሚያየን በዛ ልክ ይሆናል። ስለዚህ በዛ ልክ እየታየን፣ በዛ ልክ ማንነታችንን እግዚአብሔር በዛ ልክ አድርጎት፣ እኛ ግን በማይሆን ቦታ ላይ መገኘት በጣም ከባድ ነው የሚሆነው። ታስታውሳላችሁ፣ ከመጽሐፍ ቅዱስ ላይ ሶምሶምን ካስታወሳችሁ፣ ሶምሶም በጣም giant የሆነ ሰው ነው። በጣም giant የሆነ ሰው ማለት ነው። በጣም በቃ በአህያ መንጋጋ ሺዎችን የሚጨርስ ሰው፣ በጣም ትልቅ አቅም ያለው ሰው፣ እግዚአብሔር ለትውልዱ እረፍት እንዲሆን የጠራው ሰው ነው ሶምሶም ማለት። እግዚአብሔር በእጁ ብዙ ነገሮችን አድርጓል። ያንን nation፣ ያንን ትውልድ ለማሳረፍ እግዚአብሔር በሱ ብዙ ነገር ሰርቷል፣ ብዙ ነገር አድርጓል። የሆነ ሰዓት ላይ መጽሐፍ ቅዱስ ሲናገር ስለ ሶምሶን በጣም የሚደንቀኝ አንድ ቃል አለ እዚሁ ላይ። የከተማውን ይላል መጽሐፍ ቅዱስ ሲናገር በር፣ ይኸውላችሁ፣ የቤት በር አይደለም፣ የከተማን በር ሶምሶም ነቅሎ ይዞ ሄዷል። አያችሁ፣ ያንን ያህል ጉልበት፣ ያንን ያህል አቅም እግዚአብሔር በሱ ላይ አስቀምጦ ነበረ። ሶምሶም የሚታወቀው፣ ሁሉ ሰው የሚያውቀው ሶምሶምን giant እንደሆነ፣ ሁሉ ሰው ሶምሶምን የሚያውቀው ከእግዚአብሔር የተመረጠ፣ በእግዚአብሔር የተመረጠ፣ ትውልዱን ለማሳረፍ በእግዚአብሔር የተለየ ሰው እንደሆነ ነው የሳምሶምን ማንነት ሁሉም ሰው ይረዳ የነበረው። ግን ሶምሶም በዛ ጥሪው ልክ፣ በዛ ማንነቱ ልክ፣ እግዚአብሔር በሱ ባስቀመጠው በዛ ማንነት ልክ ሳይገኝ ቀረና ራሱን የማይሆን ቦታ ላይ አደረገ። ሄደ፣ በደሊላ እግር ስር ቁጭ አለ። አያችሁ፣ የዛ ሰዓት ሳምሶን የነበረውን ሁሉ lose አደረገ። አቅሙን፣ ያንን ኃይሉን ሁሉ ምን አደረገ? Lose አደረገ። አያችሁ፣ እግዚአብሔር ለክብር ጠርቶን፣ እግዚአብሔር ለታላቅ ነገር ጠርቶን፣ እግዚአብሔር በእኛ ትውልድን ለማሳረፍ ጠርቶን፣ እግዚአብሔር በእኛ ሚሊዮኖችን ወደ መንግስቱ ለማፍለስ ጠርቶን ግን መገኛችን ለዛ ክብር ለዛ ማንነት የማይመጥን ቦታ ከሆነ በእኛ የተጀመረውን ያንን የመለኮትን ሐሳብ እንገድበዋለን፣ እናስቆመዋለን። እግዚአብሔር በእኛ ሊሰራ ያለውን ያ ነገር እንዳይሰራ እንቅፋቶች እንሆናለን። ከዛ እግዚአብሔር ካየልን ከዛ ትልቅ ማንነት ወርደን የማይሆን ትንሽ ሰው እንሆናለን። ስለዚህ ዛሬ encourage ላደርጋችሁ የምፈልገው በዚህች አጭር ቃል እግዚአብሔር በጠራችሁ በዛ ማንነት ልክ ተመላለሱ፣ እዛ ቦታ ላይ ተገኙ እንጂ የማይሆን ልክ እንደ ሶምሶም የወረደ ቦታ ላይ አትገኙ። ያ በእናንተ ያለውን የመለኮትን አጀንዳ እንዳይፈጸም ያደርገዋል። እናንተን ከትልቅ እግዚአብሔር ካሰበው ከዛ ከትልቅ ነገር አውርዶ አርክሶ መሬት ያደርጋችኋል። ስለዚህ ይህንን ዛሬ በልቤ ላይ በጣም የከበደ ቃል ስለሆነ ነው ይህንን share ላደርጋችሁ የምፈልገው። ስለዚህ ለሌሎች share እንድታደርጉ ትፈልጋለሁ። ይሄ ወሳኝ ቃል ስለሆነ እግዚአብሔር በእናንተ ባየው በዛ ልክ ተራመዱ፣ በዛ ልክ ተመላለሱ፣ በዛ ልክ ተገኙ እንጂ ወርዳችሁ ወድቃችሁ የማይሆን ስፍራ ላይ፣ ኃጢአት ባለበት ስፍራ ላይ፣ ቆሻሻ ባለበት በዛ ስፍራ ላይ አትገኙ። ስለዚህ ዛሬ ይሄ መልእክቴ ነው። እወዳችኋለሁ። ይቺ ለብዙዎች share እንድታደርጓት በጌታ ፍቅር ጠይቃችኋለሁ። May God bless you. I love you so much. ሻሎም።